እግዚአብሔር የፈወሰኝ የእግዚአብሔርን ማዳን በአደባባይ አለመናገር፣ ኢየሱስ ጌታ ነው አለማለት አልችልም። እኔ ሻወር በወሰድኩ፣ ልብሴን በቀየርኩ ቁጥር ይሄ ጠባሳ ይነግረኛል የኢየሱስ አሻራ እንደሆነ። ኢየሱስ አራት ያሎስ
ተው ተው፣ በቃ አታልቅስ። በኢየሱስ ማወ ጌታ ኢየሱስ።
ይሄ የክርስቶስ
በቃ ጠንካራ ሁን፣ ጠንካራ ሁን።
ይሄ የክርስቶስ ማህተብ ነው።
አንዴ አንዴ ቆይ፣ አንዴ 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 guys።
ይኸውልህ ቆይ ደምዬ ልጨርስልህ። ይሄ የክርስቶስ ማህተብ ነው። እኔ ላይ ድንጋይ ለመወርወር ምክንያት አገኙ። ጠቢብ ብሆን፣ አስተዋይ ብሆን፣ wise ብሆን ኖሮ ያችንም ነገር account ኡን ላይ ያለጥፍም ነበረ። ሌሎቹ እንደሚያደርጉ ሰዎችን communicate ሳደርግ እባካችሁ በዚህ ጉዳይ እየሰራ ነው፣ በዚህ በዚህ ጉዳይ ዘርዝሩ እል ነበረ። አድርጌ ግን አላውቅም። ብዙ ሰዎች በእኔ ስም ከ100 በላይ account ተከፍተዋል። Fake account የኔን voice ኦች እየቆራረጡ ለሰዎች ይልካሉ። በእኔ ስም እነዛ ሰዎች ሊጠይቋቸው ይችላሉ። Account ኡን investigate ማድረግ ይቻላል። የኔ account አይደለም። ሌላ fake account የለኝም። ከ171,000 በላይ ተከታይ ያለው፣ ህዝብ ሁሉ የሚያውቀው የፌስቡክ የ page account አለ። ዓመት በላይ no, no, no፣ እንዳትሳሳቱ። ፍቃዱን ገና ከወሰድን ሶስተኛ ዓመታችን ገና እየመጣ ነው። 3 years።
እኔ አንድ ነገር በዚህ በባማ ሆነ church ላይ ማለት ነው፣ እንደው ቪዲዮ ሰርተ የኛው የ license ኡን አደባባይ ላይ ማምጣቱን እንኳን ባችል ቪዲዮ ሰርተ ለህዝቡ ብታሳይ ምን ይመስላል? License ኡ እንዳልተወሰደብን ነግረኸኛል፣ አለ እጅ ላይ ብለኛል።
ወደ ቤት ልግባ፣ አንድ ደቂቃ ልግባ ወደ ቤት አንድ ደቂቃ።
ደስ ይለኛል። ለምን?
Give me second.
አዎ፣ አየህ ብዙዎቹ by the way ማለት ነው። በነገራችን ላይ ጆሲ እዚህ ብገባ ደስ ይለኝ ነበር። አንተ ጋርም ሰው አለ እርግጥ።
አዎ፣ no፣ አይ፣ give me second, give me second, give me second.
በቃ ተመሳሳይ ሰው ነው ያለው። ያው ቤቱ እየገባ ነው። License ኡን ያሳየናል። ሁላችሁም እንግዲህ ታያላችሁ ማለት ነው።
Give me second.
ሁላችሁ ታያላችሁ።
ይኸውልህ ሲጀመር አስራ ምናምን ዓመት አይደለም የባማ Holy Fire International ቤተክርስቲያን ፈቃድ። Never, that's mistake። ይሄ ወደ ቤቴ ገብቻለሁ። ይኸው።
Thank you. God bless.
ዳዲሻዬ ና ና፣ የኔ ቆንጆ ና፣ document ያለበትን እንትን አውርድልኝ። ይሄው ወደ ቤቴ ገብቻለሁ። መኝታ ቤት ነው ያለሁት። I'm sorry, I'm sorry። እዚህ ባለቤቴ ጠንቃቃ ናት። Document እዚህ ነው የምታስቀምጠውና እስኪ ፋይሎች
ልጅ ትልቅ ካለ ስልኩን ስጠው ለሱ ያዝልን።
ያ ጎረምሳ ልጅ አለኝ። ይኸው 14 ዓመት።
ስጠው ለሱ። ያዝ፣ ያዝ። አንተ ስልኩን ያዝ።
ና ና። ደሜ ከኔ ጋር ነው። ድምፁን ቀንሱልኝ። እሱ ደሜ ከኔ ጋር ነው። ደሜ፣ ደሜ፣ are you here? Hello? ደሜ ወዴት ሄድክ? ደሜ። ወይ ቆይ ይሰማል? ደምዬ ከኔ ጋር ነህ? Hello? Okay፣ እሺ። Tap tap እያደረጋችሁ ቪዲዮን እስኪ share አድርጉት። ጌታ ኢየሱስ ዘመናችሁን ይባርክ። Love you so much። ቪዲዮን share አድርጉት። It's okay, thank you። እሺ ምንም ችግር የለውም። Thank you። እያነበብኩ ነው comment ኣችሁን። ማኪ እሺ። Don't worry, don't worry። እግዚአብሔር ከኛ ጋር ነው። መንፈስ ቅዱስ በዚህ አለ። የእግዚአብሔር ክብር በዚህ አለ። እግዚአብሔር መልካም ነው። ጌታ የቅኖች አምላክ ነው። ሞድሽ ወይ?
Okay, thank you። Comment ኣችሁን እያነበብኩኝ ነው። Thank you so much, thank you። ማኪዬ ምን ላርግ? እሺ ንገሩኝ። በቅንነት የምትወዱኝ የምታከብሩኝ ንገሩኝ፣ እሰማችኋለሁ በደንብ። ደሜ ከኔ ጋር ነህ?
አሁን መጥቻለሁ። ስልክ ይቅርታ፣ ስልክ ገብቶብኝ ነው። Sorry በጣም ተባረክ ጆስዬ።
Don't worry, don't worry። ይኸውልህ ማለት ህዝቡን ስለማከብር እና አቤል አቡና እንደሚሉት ወይንም እነዛ
አሁን የእነሱን ስማቸውን ሳታነሳ አንተን ብቻ clear አድርግ። በቃ ይሄ የሁሉም ጥያቄ ነው፣ የእነሱ ብቻ ሳይሆን የሁሉም ጥያቄ ነው። እኔ ዝም ብዬ የምጠይቅን ጥያቄ እንትን ትላለህ፣ ትናገራለህ። Okay።
አይ እንትን ነው፣ ምን መሰለህ፣ እኔ ትላንትና በራሴ ቤት አንድ ያወራሁት የከበረ ነገር አለ። ከዚህ በኋላ ለሚሳደቡ፣ እንዳሻቸው ለሚፈነጩ፣ church ለሌላቸው፣ በራሳቸው ተጽዕኖ ፈጣሪ ላልሆኑ፣ አንዳች የመንፈስ ቅዱስ ፍሬ ለማይታይባቸው፣ የእግዚአብሔርን ሕዝብ ማገልገል ለማይችሉ ግለሰቦች በምንም አይነት ተአምር ተሳስቼ ማህበራዊ ሚዲያ ላይ ወጥቼ ምላሽ አልሰጣቸውም ለማንም ሰው። ምክንያቱም አጀንዳችን ሰው ሳይሆን አጀንዳችን ክርስቶስ ኢየሱስ መሆን ስላለበት፣ ትኩረታችን ወንጌል መሆን ስላለበት፣ ስለዚህ ትኩረታችን ወንጌል ከሆነና አጀንዳችን ደግሞ ክርስቶስ ኢየሱስ ከሆነ የክርስትና ማዕከል የሆነውን ክርስቶስ ኢየሱስን እያደመቅን፣ እያበራን፣ ለትውልድ እየሰበክን፣ እያገለገልን ወደፊት መቀጠል ብቻ ነው የኛ appointment። ማንም ሰው ፈራጅ አይደለም። ማንም ሰው ደግሞ የሚገርም በሰዎች ቁጣ የእግዚአብሔር መንግስት አይሰራም። በመጀመሪያ ደረጃ ማለት ነው። የሰው ቁጣ የእግዚአብሔርን kingdom አይሰራም። ይሄ የመጀመሪያው point ነው። ስለዚህ ይሄን ከተናገርኩኝ ዘንዳ ይበቃል። ስለዚህ ኢየሱስ እንደተናገረው በዮሐንስ ወንጌል ላይ እናንተም የአባታችሁን የዲያብሎስን ስራ ነው የምትሰሩት ብሏቸዋል። Done። እነሱ የዲያብሎስን ስራ ይሰራሉ፣ እኔ ደግሞ የመንፈስ ቅዱስን ፍሬ እገልጣለሁ በዚህ ምድር ላይ ማለት ነው። በመጀመሪያ ደረጃ የባማ Holy Fire International ቤተክርስቲያን መተዳደሪያ ደንብ ይሄ ነው። ይሄ ነው፣ ይሄ ነው መተዳደሪያ ደንቧ። ላስጠጋው። ይሄው ይሄ መተዳደሪያ ደንቧ ነው። ይሄ ብቻ አይደለም። ይሄው ውስጡ ገብታችሁ የራሷ የሆነ ይሄው የባማ Holy Fire International ቤተክርስቲያን ይሄ ለ council ኡ የጻፈችው ደብዳቤ ነው። ጉዳዩ ይቅርታ ስለመጠየቅ ይሆናል። ከላይ በርዕሱ ለመግለጽ እንደተሞከረው እኔ ነቢይ ዮሴፍ ኪዳኔ የባማ Holy Fire International ቤተክርስቲያን መስራችና ባለራዕይ ሲሆን በቅርቡ council ኡ ባወጣው መግለጫ የቤተክርስቲያናችን ሰርተፊኬት እንዲሰረዝ የተወሰነ በመሆኑ ይቅርታ እንዲደረግልኝና ሀገርንም ቤተክርስቲያንንም council ኡንም ባሳዘንኩበት አቅጣጫ ሁሉ ይቅርታ እየጠየኩኝ ከዚህ በኋላ ከ council ኡ ጋር አብሬ ለመስራትና ለማገልገል በምትሉኝ ሁሉ ከ council ኡ ጋር በሚያስፈልገው አቅጣጫ አብሬ ለመስራት እንዲሁም ለማገልገል መወሰኔን በዚህ አጋጣሚ ማሳወቅ እፈልጋለሁ። ይቅርታዬንም ደግሞ እንድትቀበሉኝና ሰርተፊኬቴንም ከመሰረዝ እንዳይሰረዝ እንድታደርጉልኝ በጌታ ፍቅር እጠይቃለሁ። ከሰላምታ ጋር ይላል Prophet ጆሲ ይላል። ጉዳዩ ይቅርታ ስለመጠየቅ ነው። ይኸው በባማ Holy Fire International ቤተክርስቲያን ለ council ኡ የተጻፈ ደብዳቤ ነው።
እነሱ መልስ ሰጡ። በዚህ ደብዳቤ መሰረት መልስ ሰጡ።
100% እኔና የምወዳት ባለቤቴ ገብተን ከፕሬዚዳንቱ ጋር ፕሬዚዳንቱ ቢሮ ተቀምጠን አውርተን እግዚአብሔር ዘመናቸውን ይባርክ። እንዳውም የዱሮ እኔ ያኛው Prophet ጆሲ መሆኔ እንዳውም አላወቁም ነበረ። ያ ከካንሰር ከእንደዚህ ከእንደዚህ ነፃ የወጣው ያ ጆሲ እንደሆንኩም አላወቁም ነበረ።
Stuck አደረገ።
ይሄ በየአመቱ ለ council ኡ የምከፍለው ግብር አለ። ለመንግስት ለ council ኡ የሚከፈል ግብር አለ። ተመልክተና በመሆኑ የተመዘገበ የምትንቀሳቀስ ሲሆን ምዝገባ ከላ ወደ አገልግሎት መግባት አለመቻላቸው መሰረት council ኡ ጉዳዩ ተመልክቶ የ2014 ዓ.ም ሪፖርት ማድረግ ሪፖርት ምናምን እናደርግበት የ2014 you see አየው ምን ያህል ከ council ኡ ጋር ያለኝን ላንካ screenshot አድርገው ከፈለክ።
አይ ችግር የለውም። It's okay, it's normal።
ከፈለክ screenshot ማድረግ ትችላለህ። እንግዲህ ይሄ በጠቅላላ የቤተክርስቲያኒቱ ቆይ ላሳይ እኮ ነው። ቆይ ተረጋጋ፣ ተረጋጋ የኔ ወዳጅ። ይኸው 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 ይሄ ሙሉ ቤተክርስቲያኒቱ መተዳደሪያ ደንቧ ነው የምትመራበት። ቁጭ ብዬ አርቅቄ የጻፍኩት ነው። ይሄ በጠቅላላ አሁን እያንዳንዱ document አሳየው አይደል? ይሄ ወደ ፍቃዱ መጣ። ይሄው።
እሺ፣ እንደዚህ አድርግ። ይኸውልህ ጆሲ ስማኝ፣ እኔ ስማኝ፣ እኔ የካሜራ መገልበጫው አለ አይደለም? ካሜራ መገልበጫው ካሜራውን ገልብጥና እንደዚህ ያዘው። ካሜራውን በዚህ እንዲታይ። No, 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 no፣ ካሜራ ማዞራችንም እንደሱ አይደለም። ቆይ አባቴ ቆይ፣ ይኸውልህ ካሜራ ሲዞር ማለት ነው። እኔን ስማኝ፣ ሶስት ነጥብ more የሚል አለ፣ ታች ላይ more የሚል አለ።
ነካሁት። ሶስት ነጥብ።
አዎ፣ ከዛ flip camera የሚል አለ አለ።
ካሜራ ነካው፣ flip camera ነካሁት። አዎ።
አሁን መረጃውን ከኋላ አድርገው፣ ከኋላ አድርገው መረጃውን just X፣ ከዛ በትክክል ማሳየት። አዎ፣ thank you, thank you። ይኸው ሁላችሁም ይኸው በትክክል እንዲነበብ ትንሽ ቀረብ አድርገው፣ ሁሉ ሰው ያንብበው። ትንሽ ቀረብ ቀረብ፣ በቃ እሺ። ይኸው እያያችሁ ማህተብ አለው፣ ፊርማ አለው። ይሄ ይወሰዳል አይወሰድም? Guys፣ ይሄ መመለስ አለበት አይለበትም? ከዛሬ በኋላ ግን ማለት ነው እኔ ሁለተኛ ስለአንተ በየትኛውም ቦታ አላነሳም። ስለአንተ በየትኛውም ቦታ ይቅርታ ጠይቃል፣ ምን ብላል? ቀጣይ አንድ ብቻ መጠይቅ ጥያቄ አለ። ይኸው እያያችሁ ነው። ይኸው እያያችሁ ነው ሁላችሁም። ይኸው እሺ፣ አንድ ላንብበው እኔ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ይላል። የምዝገባ የምስክር ወረቀት ይላል። ከስር ቀን አለው፣ ማህተብ አለው፣ ፊርማ አለው፣ ፊርማ አለው። ስለዚህ ይኸው ፍቃዷ እቺ ናት ማለት ነው። ይሄ ተሰርዟል። ደሜ እኮ የተሰረዘበትን መረጃ አምጣ brother። ይኸው እያገለገለበት ነው፣ እያገለገለበት ነው። በቃ one more time፣ አንድ ብቻ ነው ያለኝ ጥያቄ፣ አንድ። ከዚህ በኋላ
ይኸውልህ አንድ ነገር ልንገርህ። ቀደም አንድ ነገር ብያለሁ። ዲያብሎስ ሁል ጊዜ ሰይጣን የእግዚአብሔር መንግስት እንዲሰፋ፣ ወንጌል እንዲሰበክ፣ ትውልድ ነፃ እንዲወጣ አይፈልግም። እኔ ይኸውልህ የማደርገው ነገር ሁሉ የማደርገው በቅንነት ነው። ለትውልድ ለወገን ይጠቅማል ብዬ። Without reasonable አደባባይ ወጥተው የሚቃወሙበት ትልቁ ምክንያት ምንድን ነው? ትልቁ ምክንያት በጣት የሚቆጠሩ ነገሮች ናቸው። ለምሳሌ አንዱ ቡርቴ ውሃ አጥጭኝ፣ ሁለተኛ ካርድ ሙሉ፣ ሶስተኛ ይሄ tattoo ንቅሳት ምናምን እጅ ላይ ይታያል የሚል ነው። እያንዳንዱን ደግሞ አብራርቼ ተናግሬያለሁ። እያንዳንዱን ማለት ነው። እያንዳንዱን ተናግሬያለሁ። እኔ ሐዋርያ ቅዱስ ጳውሎስ እዚህ ሮሜ መጽሐፍ ላይ ምን ይላል? ሕግ ከሌላቸው ጋር ሰዎችን ለማዳን ሕግ እንደሌለኝ ሆኜ እዛ ሕግ የሌለበት ቦታ ማህበረተኛ ሆኜ ተገኘው ይላል። እኔ ብዙ ጊዜ እዚህ ሰው ማለት እንትን እኮ ጨርቅ እንደዚህ ብጫቂ ጨርቅ መልበስ ጠፍቶብኝ አይደለም እንደምዬ። ነገር ግን ሰዎች እጄ ላይ ያለው ንቅሳት tattoo ን በሚያዩበት ጊዜ ሰዎች ጥያቄ ይፈጠርባቸውና ይሄ ምንድን ነው ብለው ሲጠይቁኝ ያንን መግቢያ በማድረግ ወንጌልን ለሰዎች ሰብኬ ሰዎችን ለማዳን የምጠቀምበት የራሴ የወንጌል የምሰብክበት አካሄድ ነው። ይሄ ነው። ያ ቡርቴ ውሃ ጠጭኝ የሚባለውን ራሴ ማህበራዊ ሚዲያ ላይ ገብቼ በእኔ ምክንያት ወንጌል ተሰድቧል ብዬ አልቅሼ ህዝቡን ይቅርታ ጠይቄያለሁ። ከዛ በተረፈ በአስተምሮ ነው፣ ስነ መለኮት ላይ ነው፣ በአስተምሮ ጉዳይ ላይ ነው። እስቲ የኔ የስህተት ትምህርት ነው የሚሉት ነገር ካለ ትምህርቱን እያመጡ
እንትን ነው። አሁን አንተ ትንቢት የምተነብያቸው ትንቢት ያልተፈጸሙ አሉ፣ አገራዊ ትንቢቶች so በዛ
ይፈጸምና ጊዜውን ጠብቆ፣ ጊዜውን ጠብቆ ይኸውልህ በነ ኢሳይያስ ዘመን የተተነበየ ትንቢት አንድ ነገር ብቻ ልንገርህ። ኢሳይያስ እና ክርስቶስ መካከል 700 ዓመት አለ። በ700 ዓመት መካከል ላይ ኢየሱስ ክርስቶስ ከድንግል እንደሚወለድ ኢሳይያስ ትንቢትን ሲያመጣ በሱ ዘመን የነበሩ ሰዎች ይሄንን prophecy መቀበል አቅቷቸው ኢሳይያስ የሞተበትም አንዱ prophecy ይሄ ሳይሆን እንዳልቀረ የስነ መለኮት ተመራማሪዎች፣ የስነ መለኮት አጥኚዎች፣ ተማሪዎች ይሄን ነገር ይናገራሉ። በደንብ ተመልከተኝ። ኢሳይያስ በዘመኑ ለነበረ ትውልድ ያመጣው prophecy አለ። ለምሳሌ ለአሦር ስርወ መንግስት ተላልፈው ለባርነት የ70 ዓመት ምርኮ እንደሚሰጡ ተንብየዋል። ኤርሚያስም the same ተንብየዋል። አንድ አይነት prophecy። እነዚህ ትንቢቶች እነሱ በስጋ በነበሩበት ወራትና ዓመታት ተፈጽሟል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ለምሳሌ ኢሳይያስ 53ን ያየነውን ነገር ማን አምኗል ብሎ ሲናገር ከምናምን ዓመት በኋላ የሚወለደው ክርስቶስ የሚያልፍበትን የህይወት ምዕራፍ፣ መከራውን፣ ስቃዩን፣ የሚተፋበትን መከራ ምናምን ተንብዮአል። ጺሜን ለጸጉር ነጮች፣ ጀርባዬን ለገራፊዎች አሳልፌ የሰጠው አይልም ኢሳያስ ይናገራል። ኢሳያስ ጺሙ ተነጨ እንዴ? ጀርባው ለገራፊ ተላልፎ ተሰጠ ኢሳያስ። እነዚህ prophecy ዎች እሱ በነበረበት ዘመን ባለ ትውልድ መካከል አልተፈጸምም። አንዳንድ prophecy ዎች እኔ ባለሁበት ዘመን የሚፈጸሙ ናቸው። አንዳንድ prophecy ዎች እኔ ካንቀላፋው በኋላ በሚመጣው ትውልድ ደግሞ የሚፈጸሙ ናቸው። ይሄንን መናገር የሚችሉ ሰዎች በመጀመሪያ ደረጃ አይኖቻቸው የበሩላቸው ሰዎች ብቻ ነው ይሄን ማውራት የሚችሉት። መንፈስ ዓለምን ማሽተት የሚችሉ፣ ከመለኮት ድምፅን መስማት የሚችሉ ሰዎች። ሲጀመር ነብይ የለም ብሎ የሚያምን፣ ፓስተር የለም ብሎ የሚያምን፣ ሐዋርያ የለም ብሎ የሚያምን፣ በመንፈስ ቅዱስ የማያምን ሰው በምን መስፈርት ነው prophecy ን ለመገምገም ብቃትና ችሎታ የሚኖረው? Beginning refuse ካረገ፣ spirit ኡን አልቀበልም ካለ፣ የነቢያትን office አልቀበልም ካለ፣ የመንፈስ ቅዱስን ድምፅ አልቀበልም ካለ በምን መስፈርት ነው ታዲያ ይሄ ሰውዬ ይሄ ትንቢት ትክክል ነው፣ ይሄኛው ትንቢት ሐሰት ነው ብሎ ሊገመግም የሚችለው? በመጀመሪያ
ጆሲ፣ አሁን license ኡን አሳይተናል። License ኡን አሳይተናል። Warning በቃል ነው በደብዳቤ ነው የተሰጣችሁ ከ council?
ደብዳቤ አልተሰጠንም። ተመከርን እንደ ልጆች። እኛ ለእናንተ ጥላ ነው፣ ጥላ መሆን ነው ያለብን እንጂ እናንተ መሰበር፣ መጥፋት፣ መሞት የለባችሁ። እንግዲህ አባቶች አይደሉ፣ ቃል በቃል እነሱ ያሉትን ነው የምለው። ስለዚህ የኔን personal የኔ problem ብለው ያሰቡትን ነገሩኝ። ምንድን ነው አትለኝም? ማህበራዊ ሚዲያ ላይ አጠቃቀም፣ የሚዲያ አጠቃቀም፣ እሱን ደግሞ ስልጠና መስጠት ካስፈለገ በ council ኡ በኩል ተመቻችቶ የሚዲያ አጠቃቀም ስልጠና እንድትወስድ እናደርጋለን። ከዛ በተረፈ genuine የእግዚአብሔርን ቃል ታስተምራለህ። የሚገርም ነገር አለ። በርታ፣ አይዞ፣ ስህተቶች ላለመሳሳት እንሞክር። እኛ ካሜራ ይሄ ዘመን ዲጂታሉ ዘመን ባልነበረበት ዘመን አሉኝ እኛ ትልቁ አባት ማለት ነው። በብዙ መከራ፣ በብዙ ጥፋት፣ በብዙ መውደቅና መነሳት ነው እዚህ የደረስነው። በስራ ውስጥ ያለ ሰው ያጠፋል፣ ይሳሳታል፣ ይቅርታ ይጠይቃል። እየተማረ ከውድቀቱ እያስተካከለ እየተሰራ ወደፊት ይቀጥላል። We are human being፣ እኛ angel አይደለም። ሲጀምር በመጀመሪያ ደረጃ ፍቃድ ወስጄ አይደለም አገልግሎት የጀመርኩት። የመጀመሪያው ነጥብ ማንም ሰው እንዲይዝልኝ የምፈልገው ያስጀመረኝ የ council ኡ ፍቃድ ሳይሆን ያስጀመረኝ መንፈስ ቅዱስ ይባላል። መንፈስ ቅዱስን በደንብ ጠንቅቄ የማውቅ ሰው ነው። በደንብ ይሄ ጆሮ ይኸውልህ በደንብ የተከፈተ ነው። Okay፣ መንፈስ ቅዱስ እኔን ሲያስቆመኝ እግዚአብሔር ይባረክ። ልጅነቴ አይሰረዝም አይደል? ልጅነቴ አይወሰድም አይደል? በቃ አቆማለሁ እንጂ የቤተ ክርስቲያኑን መንግስት ያወጣውን ህግ በደንብ አከብራለሁ። በዛ ህግ እተዳደራለሁ። ለአባቶቼ እገዛለሁ። አባቶቼን እፈራለሁ። አባቶቼን እወዳለሁ። ከነሱ እማራለሁ። ከነሱ እግር በታች ተቀምጬ ጊዜ ወስጄ እሰማቸዋለሁ፣ አደምጣቸዋለሁ። ትልቅ የሆነ ክብር አለኝ ለ council ኡ፣ ትልቅ ክብር ለአባቶቼ ትልቅ ክብር አለኝ። እኔ
አንድ clarity እንድትሰጥ ነው የሚያስፈልገው። ፍቃድ ይታደሳል እንዴ? ፍቃድ ይታደሳል?
ኧረ አይታደስም።
Thank you። ይኸው በቃ አይታደስም። እግዚአብሔር ይመስገን። እሺ ጆሲ፣ የመጨረሻ ጥያቄ፣ ነቢይ ጆሲ፣ የመጨረሻ ጥያቄ የምጠይቀው ምንድን ነው? ሰዎች አንተን በጣም እንትን ከሚሉ መካከል ያው ለባማ International Church ብር ያስፈልጋል ብለህ አደባባይ ላይ የምትናገረውና ብር ትጠይቃለህ፣ እንዲረዱ፣ ልባቸው የተነካ ሰዎች እንዲረዱ ብር ትጠይቃለህ። ከዛ ውጭ ደውለህ prophecy አምጥተህ 100,000 ብር አስገቡልኝ፣ 200,000 ብር አስገቡልኝ ብለህ ጠይቀህ ታውቃለህ?
በዘመኔ ይሄ ወንጌል ይፍረድብኝ። በዘመኔ አሁን እኮ ይኸውልህ፣ አየህ፣ ትልቅ point አነሳ፣ ትልቅ point አነሳ። ይኸውልህ በጣም የሚገርም ነገር ልንገርህ። ቅንነት ማለት ይኸውልህ፣ ለዚህ ነው እኛ ሀገር በቅንነት በምታደርገው ጉዞ አንድ ምዕራፍ መራመድ እንደማትችል፣ ሰዎች እንዴት ጨካኝ እንደሚሆኑ እንደሚያጠፉ ማሳያው የኔ ህይወት ነው። እኔ account ኤ ከላይ አለ። ይኸውልህ ብርሃን ባንክ፣ ንግድ ብርሃን ባንክ እና አቢሲኒያ ባንክ ገብተህ አሁን check ማድረግ ትችላለህ። ዜሮ account ነው ያለው። ዜሮ account ነው ያለው። አሁንም ይኸውልህ እንደ ሀረር ሰው ፊት ለፊት ነው የማወራ። የኢትዮጵያ ንግድ ባንክ አለ። Account ኡን ሄደህ check ማስደረግ ትችላለህ። ማለት ታዝናለህ፣ ልብ ነው የሚያዝነው። ማለት ምን አረገ ይሄ ልጅ ነው የምትለው። እኔ ዋጋ እየከፈልኩ ያለሁበት ርቀትና እኔ ያለሁበት የህይወት ስርዓት ፈጽሞ የማይገናኝ ነው። አሁን እንደው ዝም ብሎ መበሻሸቁ ድንጋይ መወራወሩን እንቶ ወደ ጎን፣ የእውነት የእውነት እናውራ። ክርስቶስ የሚከብርበትን ነገር እናደርግ። እኛ አካላቶች ነን። እግዚአብሔር በሚከብርበት የህይወት ስርዓት ውስጥ ነው መመላለስ ያለብን። ሕያው የማገለግለው ክርስቶስ ኢየሱስ ምስክሬ ነው። Personal ግለሰቦች ጋር ደውዬ prophecy አምጥቼ 100,000 ብር፣ 50,000 ብር አይደለም አንድ ብር ጠይቄ አላውቅም። በዚህ አጋጣሚ personal ሰዎች ጋር ደውዬ ትንቢት ተንብዬ ይሄን ያህል ብር አምጡ ያልኳቸው ሰዎች ካሉ voice ኤን record አድርገውት ሚዲያ ላይ አደባባይ እንዲለቁት በጌታ ፍቅር እጠይቃለሁ። በጌታ ፍቅር እጠይቃለሁ።
Thank you.
አደባባይ ጠይቃለሁ። አድርጌ አላውቅም፣ ወደፊትም አላደርግም። ለዚህ ነው የምጠይቀው ነገር ሁሉ ፊት ለፊት ስለሆነ ያችን እየመዘዙ ሰዎች እኔ ላይ ድንጋይ ለመወርወር ምክንያት አገኙ። ጠቢብ ብሆን፣ አስተዋይ ብሆን፣ wise ብሆን ኖሮ ያችንም ነገር account ኡንም ላይ ያለጥፍም ነበረ። ሌሎቹ እንደሚያደርጉ ሰዎችን communicate ሳደርግ እባካችሁ በዚህ ጉዳይ እየሰራ ነው፣ በዚህ በዚህ ጉዳይ ዘርዝሩ እል ነበረ። አድርጌ ግን አላውቅም። ብዙ ሰዎች በእኔ ስም ከ100 በላይ account ተከፍተዋል። Fake account የኔን voice ኦች እየቆራረጡ ለሰዎች ይልካሉ። በእኔ ስም እነዛ ሰዎች ሊጠይቋቸው ይችላሉ። Account ኡን investigate ማድረግ ይቻላል። የኔ account አይደለም። ሌላ fake account የለኝም። ከ171,000 በላይ ተከታይ ያለው ህዝብ ሁሉ የሚያውቀው የፌስቡክ የ page account አለኝ። በአጠቃላይ ከ200 ምናምን ሺህ በላይ ቤተሰቦች አሉ። እነሱ የሚያውቁት ይሄው ቲክቶክ አለ፣ ዩቲዩብ አለ፣ ፌስቡክ አለ። ከዚህ ውጪ እኔ ሌላ account የለኝም፣ የለኝም። በዛ ግን Apostle ጆሲ፣ ሐዋርያ ጆሲ፣ Prophet ጆሲ፣ ነቢይ ጆሲ፣ ባማ church ምናምን የሚል account ኦች search አድርገህ ማየት ትችላለህ። በጣም ብዙ ቁጥር ያላቸው ተከፍተው ሰዎችን Prophet ጆሲ ነን እያሉ communicate እያደረጉ እጸልይልሻለሁ፣ ተነብያለሁ እያሉ በእኔ ስም ሳንቲም የሚሰበሰቡ ግለሰቦች አሉ። እንዲህ የሚያደርጉበትም ደግሞ ትልቁ ምክንያት ምንድን ነው? እኔን ለማስመታት፣ እኔን ስሜን ለማጠልሸትና የባማ Holy Fire International ቤተክርስቲያን በዚህ ምድር ላይ exist እንዳታረግ፣ እንዳትመሰረት የሚሄዱበት የክፋት ርቀት ነው። ደምዬ እወድሃለሁ ወዳጄ፣ ሳላውቅ ብዙ time ቆየው።
አይ በቃ ቆንጆ ነው ለመሰለህ። ከዚህ በኋላ አሁን ያው record ነው ያለ፣ እዚህ ጋር የተቀመጠ record ነው። So አሁን እነዚህ ላይ ፌስቡክ account ላይ የለጠፍካቸው አስፈላጊ ነው ብለህ ታምናለህ? አሁን የህዝቦች ህዝብ ጥያቄ ያነሳ ስለሆነ ታምንበታለህ፣ ትቀጥልበታለህ?
100% አስፈላጊ ነው። የሚያስፈልገው ከኔ ጥቅም አንጻር ሳይሆን ከቤተ ክርስቲያን ጥቅም አንጻር፣ ምክንያቱም ወንጌል ያለ ገንዘብ ስለማይሰራ። ሲጀመር እኔ አንድ ውሳኔ ወስኛለሁ በራሴ። ይሄንን ምነዳውን ቆርቆሮ እሸጠዋለሁ። Already market ላይ አውጥቼዋለሁ። ምክንያቱም እኔ ጥሪ አለብኝ። እኔ ነብይ ነኝ። እግዚአብሔር ቀብቶኛል። አይኖቼን እግዚአብሔር አብርቶታል። የወንጌል አደራ አለብኝ፣ ሸክም አለብኝ። ዝም ማለት አልችልም። Because እግዚአብሔር ታሪክ የሰራልኝ፣ እግዚአብሔር ቀንበሬን የሰበረልኝ፣ እግዚአብሔር የፈወሰኝ፣ የእግዚአብሔርን ማዳን በአደባባይ አለመናገር፣ ኢየሱስ ጌታ ነው አለማለት አልችልም። እኔ ሻወር በወሰድኩ፣ ልብሴን በቀየርኩ ቁጥር ይሄ ጠባሳ ይነግረኛል የኢየሱስ አሻራ እንደሆነ። ኢየሱስ አራዲያሎስ።
ተው ተው፣ በቃ አታልቅስ። በኢየሱስ ማቦሩ ጌታ ኢየሱስ።
ይሄ የክርስቶስ
በቃ ጠንካራ ሁን፣ ጠንካራ ሁን።
ይሄ የክርስቶስ ማህተብ ነው።
አንዴ አንዴ ቆይ፣ አንዴ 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 guys።
ይኸውልህ ቆይ ደምዬ ልጨርስልህ። ይሄ የክርስቶስ ማህተብ ነው። ይሄንን ማህተብ፣ የክርስቶስን ማዳን፣ የክርስቶስን ማህተብ በሰውነቴ ተሸክሜ ነው የምዞረው። የክርስቶስን ማህተብ ተሸክሜ ነው የምዞረው።
በቃ ጆሲ በቃ እንጨርሰው መሰለኝ ጉዳይ። ተው በቃ ከዚህ በኋላ
በቃ እወድሃለሁ። ቻው። በቃ ዝጋልኝ። ቻው ደምዬ፣ እወድሃለሁ።
እንደፈለጋችሁ ነው። ቻው በቃ።
ቻው ቻው ቻው።